የሲዳማ ክልል የስራ ክህሎትና ኢንተርፕራይዞች ልማት ቢሮ ከባለድርሻ አካላት ጋር በመተባበር በሞሮቾና ለኩ ከተማ ለተቸገሩ፣ ድጋፍ ለሚሹና ለአቅመ ደካሞች የአዲስ ቤት ግንባታና እድሳት፣ ለተማሪዎች የመማሪያ ቁስና ለመጪው በዓል የሚሆን ቁሳቁሶችን ድጋፍ ስለማድረጋቸው የሲዳማ ክልል የስራ ክህሎትና ኢንተርፕራይዞች ልማት ቢሮ ኃላፊ ወይዘሮ ሀገረ ጽዮን አበበ ገልጸዋል።
ዛሬ ያመጣነው ከ200 በላይ ለሚሆኑ አልባሳትን አሰባስበን አምጥተናል። እንዲሁም ለ60 ተማሪዎች የትምህርት ቁሳቁስ፣ ሶስት አዳዲስ ቤቶችን ለመስራት፣ 10 ደግሞ የሚጠገኑ ቤቶችን ወስደን ድጋፍ አድርገን ለመጠገን ነው የመጣ ነው።
ኃላፊዋ መልካምነት፣ መተባበርና በአንድ መቆም የኢትዮጵያውያን መገለጫ ስለመሆኑም ገልጸዋል። ለድጋፉ እጃቸውን በመዘርጋት በቦታው የተገኙትን ሁሉ ወይዘሮ ሀገረ ጽዮን አመስግነዋል።
መልካምነትን፣ በጎነትን መስራት ለሚሰራለት ሰው ብቻ ሳይሆን ለሰሪውም ትልቅ ጥቅምና ዋጋ ያለው ነው። የመደጋገፍ፣ የተቸገሩትን የመርዳት፣ መልካም ተግባራትን የመፈጸም የቆየና የነበረ በኢትዮጵያ ውስጥ በኢትዮጵያውያን ዘንድ የተለመደ የቆየ ባህል ነው። የመደጋገፍ ባህል ሲነሳ ስለ ኢትዮጵያውያን ነው የሚነገረው። ያላችሁ ነገር ከጎደሏችሁ ቆርሳችሁ ከኪሳችሁ ገንዘብ በማዋጣት የቢሮአችን ሰራተኞች፣ የኤጀንሲ ሰራተኞች፣ የኮሌጅ ሰራተኞችና አመራሮች በግልም በመንግስትም ከልጆቻችሁ ከራሳችሁ ልብስ ቀንሳችሁ ያመጣችሁና ለዚህ በጎ ተግባር ተነሳስታችሁ ዛሬ እዚህ የተገኛችሁ ሁሉ ትልቅ ተግባር ነው የሰራችሁት። ያደረጋችሁት ሁሉ በጣም ማመስገን እፈልጋለሁ።
የለኩ ከተማ አስተዳደር ከንቲባ የሆኑት መንግስቱ በቀለ ለከተማዋ ነዋሪዎች ስለተደረገው ድጋፍ አመስግነዋል።
ከ200 በላይ ወገኖችን አልባሳትና ከ60 በላይ ተማሪዎችን የትምህርት ቁሳቁስ፣ የትምህርት ግብአት፣ ደብተርና እስክሪብቶ አዘጋጅታችሁ በመምጣታችሁ በከተማችን አስተዳደርና በከተማችን ሕዝብ ስም እጅግ በጣም አድርጌ ላመሰግናችሁ እወዳለሁ።
የቤት ግንባታና ድጋፍ የተደረገላቸው የሞሮቾና ለኩ ከተማ አረጋውያንም ስለ ድጋፉ መደሰታቸውን ገልጸዋል።
ውሃ ውስጥ ወጥቼ፣ ከፍሳሽ ቤት ውስጥ ወጥቼ ይኸው ደስ ብሎኛል። ቤት ተሰርቶልኝ በጣም ደስ ብሎኛል። እዚህ ፍሳሹ ከስሬ እየወጣ ልሞት ነው እያልኩ በጣም አዝኜ ነበር። በጣም ደስ ብሎኛል።
ሰጡኝ። ይኸው የተሰጠሁት እግዚአብሔር የእድሜ ባለጠጋ ያርጋቸው። ልብስ ሰጡኝ።
የተቸገሩትን ከማገዝና ከመደገፍም ባለፈ የችግኝ ተከላ መርሃ ግብርም ተካሂዷል።